ሰላም፣ በተለያየ ደረጃ የሚገኙ አዳዲስ ቴክኖሎጂዎች በቀላሉ ወደ ንግድ ሀሳብ ለመግባት ያግዛሉ። እንደ ቴክኖሎጂዎቹ መጠን የመነሻ ካፒታሎቹም የተለያየ ነው። እነዚህ ማሽኖች ነባሩን ስራዎትን ለማጠናከር የሚረዳ ነው። ማሽኖቹን ለብቻ በመጠቀም ስራ ማስጀመር ይችላሉ። ካልሆነም ደግሞ ከሌሎች ማሽኖች ጋር በማጣመር ወደ ስራ ሊገቡ ይችላሉ። ስለ አምስቱም ማሽኖች የሚገልጸውን መረጃ ሙሉ በሙሉ ከተከታተሉ ውጤታማ ይሆኑበታል። የትኛውንም የቢዝነስ ሀሳብ ወደ ስራ ከማስገባት በፊት መሰራት ያለባቸው ቁልፍ ነገሮች አሉ። እነዚህን ነገሮች ከግምት በማስገባት ስራውን ካልጀመሩ ኪሳራ ሊያጋጥመዎት ይችላል። ሁሌም የትኛውንም ሀሳብ ወደ ስራ ከመቀየር በፊት መጠነኛ ጥናት ያድርጉ። ሀሳቦቹን አንድ በአንድ ከመመልከታችን በፊት የዩቲዩብ ቻናላችሁን subscribe ማድረግ አትርሱ። የደወል ምልክቷንም ይጫኑ። ሀሳብና አስተያየት ካላችሁ በ comment መስጫው ላይ አስፍሩ። መልካም ቆይታ። ሹራብ መስሪያ። ዛሬ የምናስተዋውቃችሁ የመጀመሪያው ማሽን የሹራብ መስሪያ ነው። በቀላሉ ማሽኑን በመጠቀም የተለያዩ ሹራቦችን ማዘጋጀት የሚያስችል ነው። ማሽኑ ከፍተኛ ጥራት ካለው ፕላስቲክ የተሰራ ነው። በተጨማሪም ደህንነቱ የተጠበቀና አስተማማኝ እንዲሁም ረጅም ጊዜ የሚቆይ ጭምር ነው። ይህ ማሽን ለጀማሪዎች በጣም ተስማሚ ነው። ማሽኑን በመጠቀም የራሳቸውን ኮፍያ፣ scarf፣ ማስክ፣ ካልሲና ጓንት እና ሌሎችንም መስራት ይለማመዱ። በቀላሉ መስራት ስለሚቻልም ለገበያ ለማቅረብ ጥሩ አማራጭ ነው። ማሽኑንም ለመጠቀም ቀላል ነው። በአጭር ጊዜ ውስጥም የተለያየ አይነት የሹራብ ስራዎችን መስራት ይቻላል። በቀላሉ የሚፈልጉትን ክር ያስገቡበት። ከዚያም ደግሞ የእጅ ማሽከርከሪያውን በማዞር የሚፈልጉትን ዳንቴል በቀላሉ ያገኛሉ። ይህን አነስተኛ የዳንቴል ማሽን ሲገዙ ከማሽኑ በተጨማሪ መርፌና 3 ጥቅል የሱፍ ክር ያገኛሉ። የሹራብ መስሪያው ህፃናትን አዲስ የእጅ ሙያ ለማስተማር ቀላሉ መንገድ ነው። ማሽኑ የቤተሰብ አባላት በጋራ ተሰብስበው ሊሰሩትና እንደ መዝናኛ ጊዜ ማሳለፊያ መጠቀምም ያስችላል። የሹራብ ማሽኑን ለቤተሰብና ለጓደኞቹ በስጦታ መስጠትም ይችላሉ። በረዶ መስሪያ። ይህ ዘመናዊ በረዶ መስሪያ ማሽን ነው። ማሽኑ በተለይም ደግሞ ለውስኪና ቮድካ የሚሆን በረዶ ለማምረት ያገለግላል። ፈጣን የማቀዝቀዝና አነስተኛ ፍጆታ ያለው ነው። ከፍተኛ የሙቀት ማስተላለፊያ ያለው በመሆኑ የማቀዝቀዝ ስርዓቱን የተረጋጋና ቀልጣፋ ያደርገዋል። በየ7 ደቂቃው ለመጠጥ የሚሆን በረዶዎችን እያዘጋጀ ያቀርባል። ይህ የበረዶ መስሪያ አነስተኛ የኤሌክትሪክ ኃይል የሚጠቀም ሲሆን ጉልበትና ገንዘብ ይቆጥባል። ማሽኑ የዕለት ተዕለት የጥገና ስራውን የሚያመቻች ራስን የማጽዳት ተግባር ያለው ነው። ይህ ማሽን የሚያዘጋጀው በረዶ በቀላሉ የሚቀልጥም ሆነ የሚጣበቅ አይደለም። ይህ የበረዶ መስሪያ ማሽን ለባርቢኪው፣ ለመጠጥ ቤቶች፣ ለቡና መሸጫዎች፣ ለድግስ፣ ለቀዘቀዘ ቢራ ወይም መጠጥ ለሚወዱ የሚመረጥ ነው። ማሽኑ የበረዶ ቅርጫቱ ሲሞላ ወይም ውሃ ማከል ሲፈልጉ መስራቱ አቁሞ ዝግጁ ይሆናል። ለመስራት በጣም ቀላል ነው። ውሃ ይጨምሩ፣ ቁልፉን ይጫኑ። በደቂቃዎች ውስጥ በረዶ ያገኛሉ። በግልጽ ወደ ውስጥ የሚያሳየው የበረዶ መስሪያ ሙሉውን የበረዶ አሰራር ሂደት ለመመልከት ምቹ ነው። ማሽኑ ተነቃይ የበረዶ ቅርጫት ያለው ነው። ድርጅቱ ለ1 ዓመት ዋስትና ይሰጣል። ማሽኑ ከማይዝግ ብረት የተሰራ ሲሆን ይህም እድሜውን ያረዝማል። በቀላሉ ከቦታ ወደ ቦታ ለማንቀሳቀስ መቻሉ ተመራጭ ያደርገዋል።
ቡና ማፍያ። ይህ እጅግ በጣም ድንቅ የቡና ማፍያ ነው። በተለይም የጀበና ቡና የሚሰሩ ሰዎች የማሽን ቡና ለሚፈልጉ በአማራጭ ቡና ሊያቀርቡበት ይችላሉ። በአንድ ጊዜ እስከ ሩብ ኪሎ ቡና ለማፍላት ያስችላል። የቡና አፈላሉ እጅግ ቀላል ነው። የተፈጨውን ቡና ማስቀመጫው ላይ ያስቀምጣሉ። ቀጥሎ ቁልፉን ይጫኑ። ማሽኑ ቡናውን አፍልቶ ሲጨርስ አዘጋጅቶ ያቀርባል። ቡናውን በማንቀሳቀስ ቡና በማፍላት ለመሸጥ ለሚፈልጉ ሰዎች የተዘጋጀ ነው። ቡና የሚወዱ ሰዎችም በቀላሉ ከቤታቸው በመሆን ቡና እንዳይፈሉ የሚያግዝ ነው። ሌላው ማሽኑን ተመራጭ ያደረገው ለየትኛውም አይነት ሲኒ ወይንም መጠጫ ለመቅዳት የተመቸ መሆኑ ነው። በተደጋጋሚ ጊዜ በመጠቀም ማሽኑ ላይ መዘጋት እንዳይፈጠር በቀላሉ ለማጽዳት እንዲመች ሆኖ ቀርቧል። በ3 ደቂቃ ውስጥ ማሽኑ ጠንካራና ጥሩ ጣዕም ያለው ቡና ያዘጋጃል። ውሃ ያለማቋረጥ ከማሞቅ ይልቅ ማሽኑ ቡና ሲያስፈልግ ብቻ ውሃውን ስለሚያሞቀው ኃይል ይቆጥባል። በቀላሉ የሚንቀሳቀስ ቢሆንም በመብራት እንዲሰራ መደረጉ በደካማነት ይነሳል። የልብስ ስፌት ማሽን። አሁን የምናስተዋውቀው የልብስ ስፌት ማሽን ነው። ከተለመደው ግን የተለየ ነው። ማሽኑ ቀላል ከመሆኑ የተነሳ ለረጅም ዓመታት የሰሩበትም ሆኑ አዲሶቹ በቀላሉ የሚሰሩበት ነው። ልብስ ከመስፋት ባሻገር የተለያዩ ዲዛይኖችን ለመስራት የሚረዳ ነው። ይህን ደግሞ የተለያየ ስፋት ያላቸው ጨርቆች ላይ ለመስራትም ያስችላል። 7 ኢንች ያለው screen በቀላሉ በእጅ የሚሰራ ዲዛይን ለማዘጋጀት የሚረዳና ለመቆጣጠር የሚያግዝ ነው። ከመስፋቱ በፊት ነጠላ ቀለሞችን ለማስተካከልና ለውጦቹን አስቀድሞ ማየት ይችላሉ። ማሽኑ እጅግ ፈጣን በሆነ መንገድ ቀለሞችን በመቀየር ስፌቱን ያለማቋረጥ ማከናወን ይችላል። እርስዎ ልብሶችና የተለያዩ ጨርቆች ላይ ሊሰሩ ያሰቡትን ዲዛይን በትክክል ያዘጋጁ። ቀሪውን ስራ የዚህ ዘመናዊ ልብስ ስፌት ማሽን ነው። ዲዛይኑን አዘጋጅተው ክሮችና ጨርቆችን ማቅረብ ብቻ ነው። ከዚህ ቀጥሎ እርስዎ ቁጭ ብለው መከታተልና ሲያልቅ ልብሱን ማንሳት ብቻ ነው። ማሽኑ ልብሶች፣ ኮፍያዎችና ሌሎች ጨርቆች ላይ ጽሑፍም ሆነ የተለያዩ ዲዛይኖችን እየሰፋ ያዘጋጃል። ታዋቂ ሰዎች በስማቸው የተዘጋጀ ኮፍያ የሚያሰሩት በዚህ ማሽን ተጠቅመው ነው። በተለይም የኮፍያ ላይ ጽሑፎችና ዲዛይኖች ብዙም ስላልተሰራባቸው ትኩረት ያድርጉበት። በዚህ ማሽን ተጠቅመው ገበያ ላይ የሚፈለጉ ዲዛይኖችን በመስራት ገቢውን ማሳደግ ይችላሉ። የዚህ ማሽን ዋጋ ከ30 ሺህ ብር እስከ 60 ሺህ ብር ይደርሳል። የመድረክ ጭስ መስሪያ። በሙዚቃ ኢንዱስትሪ ተሰማርተዋል ወይስ በፎቶ እና በቪዲዮ መስክ ነው የተሰማሩት? ከሁለቱ አንዱ መልሶት አዎ ከሆነ ይህ መሳሪያ ለእርሶ የተዘጋጀ ነው። መቼም በቪዲዮዎችና በፎቶዎች እንዲሁም በሙዚቃ መድረኮች ላይ ጭስ መድረኩን ሲሞላው ተመልክተዋል። ይህን ጭስ የሚሰራው ማሽን ተጠቅመው ዝግጅቶን ማሳመር ይችላሉ። ይህ የጭስ ማሽን በማንኛውም ዝግጅቶች ውስጥ ምርጥ ድባብ ፈጣሪ ናቸው። ለተሰራው የሙቀት ማመንጫ ምስጋና ይግባውና ለማሞቅ 45 ሰኮንድ ብቻ ይወስድበታል። አንዴ ከሞቀ በኋላ ከፍተኛ መጠን ያለው ጭስ መልቀቅ ይጀምራል። በቅርብ ጊዜ ውስጥ አንድ የሙዚቃ ዝግጅት ያስተናግዳሉ? ለዝግጅቱ ምርጥ የጭስ ማሽን ነው። ማሽኑ ስድስት መብራቶች ያሉት ሲሆን እያንዳንዳቸውን ለየብቻ መቆጣጠር ይቻላል። የጭስ ማሽኑ ለፓርቲዎች፣ ለሰርግ፣ ለኮንሰርቶች፣ ለቤተሰብ ዝግጅቶች እና ሌሎችም ተስማሚ ነው። ምስጋና ለተገጠመለት የገመድ አልባ መቆጣጠሪያ ይግባውና ማሽኑን በ10 ሜትር ርቀው መቆጣጠር ይችላሉ። ባለቀለሞቹ መብራቶች እና ጭሶች በማቀናበር ፓርቲውን ወደ አዲስ ከፍታ ማሸጋገር አለቦት። ለደህንነት ሲባል በማሽኑ ውስጥ የሙቀት መቆጣጠሪያ ተገጥሟል።
ለዚህም ማሽኑ ሲሞቅ በራሱ ወቅት ያጠፋል። ማሽኑ ከአሉሚኒየም የተሰራና ገመድ አልባ ሲሆን ይህም ለረጅም ጊዜ ለመጠቀም ያግዛል። አነስተኛ መጠን ያለው በመሆኑ በቀላሉ ከቦታ ወደ ቦታ ለማዘዋወር ያስችላል። ከስራው በተጨማሪ ማሽኑን በመግዛት በማከራየት ገቢ ማግኘት ይችላሉ። የትኛውን ይበልጥ ወደዱት? ሁሌም አዳዲስ ስራዎችን ሲጀምሩ በትንሹ መጀመር ይመከራል። ቀስ በቀስ ማሳደግ የተሻለው የአሰራር መንገድ ነው። ስራውን ማስተዋወቅ መዘንጋት የለበትም። ለአዳዲስ ቴክኖሎጂዎች በሩን የሚከፍት ድርጅት የማደግ ተስፋው ከፍተኛ መሆኑን ባለሙያዎች ይመሰክራሉ። ስለዚህ እርስዎ ምን ይጠብቃሉ? ዛሬውኑ ወደ ስራ ይግቡ። ሀሳብ፣ ጥያቄና አስተያየት ካለዎት አስተያየት መስጫው ላይ ያስፍሩ። ሌሎች ተመሳሳይ የቢዝነስ ሀሳቦችን ለማግኘት ቻናሎትን subscribe ያድርጉ። መልካም እድል።